እባካችሁ ጥንቃቄ አድርጉ። በተለይ ደግሞ ዩቱብ የምትጠቀሙ ልጆች፣ እንደውም social media ላይ እንትን ብላችሁ የምትጠቀሙ ልጆች ስልካችሁ ከጋለ አትጠቀሙ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ቪዲዮን like፣ share በማድረግ ጀምሩት። ነባሮች ደግሞ like፣ comment ያደረጋችሁ፣ አዳዲሶች ደግሞ subscribe ያደረጋችሁ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እና ዛሬ የመጣሁት ከትላንት ወዲያ አንዲት ልጅ ሳውዲ የ17 አመት ናት። 17 አመት ናት። ገና ከመጣች፣ ከኢትዮጵያ ከመጣች 3 ወሯ ነው ማለት ነው። 3 ወሯ ነው ከኢትዮጵያ ከመጣች። በነገራችን ላይ አዳዲስ የምትመጡ ልጆች ስልክ አታብዙ፣ እውነት ስልክ አታብዙ። በጣም ከኢትዮጵያ የሚመጡ ልጆች ከኢትዮጵያ ስልክ ይዞ ይመጡና ወይ ያገለገለ፣ ለምሳሌ አሁን ኢትዮጵያ ላይ ብዛት ጊዜ አዲስ ስልክ አይገዙም። ገባቸው? አዲስ ስልክ አይገዙም። ወይ የተጠቀሙት ምናምን ያው ለዋጋም ቅናሹ ምናምን ስለሚሆን ተጠቅሞ ወይ ደግሞ በሌባ እጅ እንትን የሆነ ስልክ ነው ወይ ደግሞ ሰው ተጠቅሞ እምቢ ያለው ስልክ ነው ምናምን የሚገዙት ማለት ነው። ለምን እዚህ ከመጡ አረቦቹ ቶሎ ስለማይገዙላቸው ከኢትዮጵያ ያመጡት ስልክ ነው ማለት ነው የሚጠቀሙት። ያ ሆኖ ሳለ አዳዲስ የምትመጡ ልጆች ስልክ መጠቀምን አታብዙ። ሁኔታ አየሩን ቻርጅ፣ አሁን ለምሳሌ ኢትዮጵያ ላይ የክፍለ ሀገር ልጆች ስትሆኑ ከተማ ላይ አንድ ጊዜ ሄዳችሁ ቻርጅ ታደርጋላችሁ። ከዛ ደግሞ አምጥታችሁ ትጠቀሙታላችሁ ማለት ነው። እንደዚህ ቻርጅ ላይ ተሰክቶ ምናምን አትጠቀሙ። ወይ ደግሞ ሶላር ምናምን ነገር ትጠቀማላችሁ። ከሞላ በኋላ ነው ያንን የምትጠቀሙት ማለት ነው። ግን እዚህ እዛው ቻርጅ ላይ ሆኖ ስልኩ ቀን ሙሉ ስትጠቀሙት፣ ቀን ሙሉ እንትን ስትሉት ውሎ፣ በተለይ ስልካችሁ ግሎ ምናምን ቻርጅ አታድርጉት። ቢያንስ ስልካችሁን ከመጠቀም ተቆጥባችሁ ከዛ ግለቱን ከተወ በኋላ ነው ቻርጅ ማድረግ ያለባችሁ። እና አዳዲስ የምትመጡ ልጆች በጣም ጥንቃቄ አድርጉ። በጣም ማለት ነው። አሁን እቺ ልጅ ገና ከመጣች 3 ወሯ ነው። አየሩን እንትኑን ምን የምታውቀው ነገር የለም። ማታውን ስልክ እንትን ቻርጅ ላይ አድርጋ ስልክ እያወረች ነበር ተባለ። ስልክ እያወረች ነው እንትኗ ላይ የፈነዳው ማለት ነው፣ ጆሮዋ ላይ። የቤተሰቡ አካል አንዱም አደጋ አልደረሰበትም። እሷ ያለችበት ክፍል እንትን ብለዋል። እሷም ደግሞ ተጎታለች እና ምንድነው እንትን مشددة እንትን ገብታለች ማለት ነው። እና عناية المشددة በአረብኛ እንደዛ ነው የሚባለው። ድንገተኛ ክፍል ነው መሰለኝ በአማርኛ። በጠቅላላ በፋሻ እንትን ተብላለች ማለት ነው፣ ተጠቅልላለች። እና አሁን እቺ ልጅ ትዳን አትዳን አላህ ነው የሚያውቀው። አላህ አፊያ አድርጋት ማለት ነው። እና አዳዲስ የምትመጡ ልጆች ጥንቃቄ አድርጉ። እንደውም ነባሮቹም ለምሳሌ አሁን ዩቱብ የምትጠቀሙ ከሆነ፣ social media የምትጠቀሙ ከሆነ እንደዚህ ስልካችሁን እኔ የሆነ ጊዜ እኔ ራሱ በፊት እንደዛ ነበር የሚያደርገው። ስልኩን ተጠቅሜ ግሎ ራሱ ቻርጅ አድርጌ እተኛ ነበርኩኝ። የሆነ ጊዜ ቤሩት ነው የት ነው የሆነች ልጅ እንደዚሁ ፈንድቶባት፣ ከዛ በቃ እሱም ቪዲዮ ካየው በኋላ ነው አሁን ስልክ ቻርጅ አድርጌ መተኛት ፈራለሁ። ምክንያቱም ስንጠቀመው እንቆይና ስልኩ ይግላል። በዛው በጋለበት ደግሞ ቻርጅ ላይ ሰክታችሁ ስትተኙ በጣም ነው የሚግለው። በጣም ግሎ ራሳችን አደጋ ላይ እንጥላለን ማለት ነው። እና ጥንቃቄ አድርጉ። አዳዲስ የምትመጡ ልጆች ይሄ ቪዲዮ እንዲደርሳቸው ደግሞ share አድርጉ። እኛ ለወደፊት በቃ አዳዲስ ለሚመጡ ልጆች የሚጠቅም ነገር ነው ቪዲዮ መስራት የምንፈልገው ማለት ነው። እኛ እንትን ያለውን ነገር እነሱም እንትን እንዳይልባቸው እነሱ ነው መጥቀም የምንፈልገው ማለት ነው። እና ይሄ ቪዲዮ እንዲደርሳቸው share አድርጉ። እና እኔ ከዛን ቀን ጀምሮ ነው እንደዚህ ስልክ አጠገቤን ቻርጅ አድርጌ ምናምን መተኛት ያቆምኩት ማለት ነው። ባለ አሁን ከስንት ከ7 ወር በፊት ነው። አንዷ እንደውም YouTuber ናት። Power bank እንትን አድርጋ ቀን ቻርጅ አድርጋ ውላ ከዛ በኋላ ደግሞ ማታውን ስተኛ በስልኳ ቻርጅ አድርጋው እንደዚህ ከአጠገቧ ነው፣ ከጭንቅላት ከእንትን አጠገብ አስቀምጨዋለሁ አለች ፍራሹ። እሱ እንደዚህ ኩፉ ያለ ኩፉ ያለ ኩፉ ያለ ከዛ በቃ ሊፈነዳ ምንም የቀረው ነገር የለም አለች። እንደዚህ በቃ ፍልቅቅ ብሎ ለሁለት ተካፍሎ አላለች። እንደዚህ ፍልቅቅ ብሎ ለሁለት ሊካፈል ሊፈነዳ እንትን ከዛ ሞቀኝ አለች። ምንድን ነው የሚሞቀኝ? مكيف ከፍታ ነው የተኘችው። ጊዜው ደግሞ ቀዝቃዛ ነው። በዛን ሰዓት ጊዜው ቀዝቃዛ በመሆኑ ነው እሷ ራሷ የተረፈችው ማለት ነው። ከዛ ጊዜው ቀዝቃዛ ነው፣ ሙቀት ነው፣ ምንድን ነው እንደዚህ የሚሞቀኝ ብዬ ከዛ ሲያየው እሱ በቃ ፍልቅቅ እንደዚህ እንትን ያለ ኩፉ ያለ ኩፉ ያለ ሊፈነዳ ምንም የቀረው ነገር የለም ማለት። ከዛ በኋላ አንስቼ ወደ አሁኑ ሽንት ቤት ወስጄ እንትን አረኩት፣ ውሃ ደፋውበት አለች። ከዛ ቡም ብሎ ነው የፈነዳው አለችው። በቃ ውሃውን እንትን አድርጌ እና የተጠራው መስሎኝ አቋርጬው ነበር። እና ሽንት ቤት ሄጄ ውሃ ደፋሁበት። ከዛ እሱ እንትን በራሱ ጊዜ ፍልቅቅ ብሎ ለሁለት ቦታ ተካፈላለች። እና ከትላንትም ደግሞ የአረብ ልጅ ናት፣ 11 አመቷ ነው፣ ሳውዲ ላይ ማለት ነው። ሳውዲ ላይ የአረብ ልጅ ናት። እሷም እንደዚሁ ስልኳን እየተጠቀመች ከእንትን አሁን ትምህርት የለም ታውቃላችሁ። የአረብ ልጆች ደግሞ ስልኩን በእጃቸው ይዞት ነው እንትን የሚሉት ማለት ነው። እና እሷ ስልኳን እየተጠቀመች ስልኳን የጎረጎረች እንደዚህ በአልጋዋ አጠገብ ስልኩን ቻርጅ ላይ አድርጋው የተጠቀመች በዛው ተኝታለች። በዛው ስልኩ ፈነዳ። ከዛ ፈንድቶ አሁን ልጅቷ ሁለት እጇ ተቆርጧል ማለት ነው። ሕፃኗ 11 አመቷ ነው። አስባችሁታል? የአረብ ልጆች ደግሞ አደጋ አይችሉም። እና ልጅቷ 11 አመቷ ነው። አሁን ሁለት እጇ ተቆርጧል ተባለ። እና እባካችሁ ጥንቃቄ አድርጉ። YouTuber ም ሆናችሁ normal እንትንም ብትሆኑ ስልኩን ቻርጅ ላይ አድርጋችሁ አታውሩ። ስልኩን ቻርጅ ላይ አድርጋችሁ አትጠቀሙ። አሁን ደግሞ በዚህን ጊዜ ደግሞ በጣም ሙቀት ነው፣ በጣም ሙቀት ነው። እውነት በጣም ሙቀት ነው። ስለዛ ስልካችሁን ቻርጅ ላይ አድርጋችሁ አትጠቀሙ። እባካችሁ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። በጣም አሁን ትንሽ ሰበብ ነው እንጂ የሚፈልገው በዚህን ጊዜ ሙቀቱ over ወጥቷል። በጣም ይሞቃል። እና አዳዲስ የሚመጡም ልጆች እንደውም ነባሮቹም እኛ ብዙ ጊዜ ስራ ሰዓት ስለምናሳልፍ ማታውን ስልካችን ተጠቅመን ተጠቅመን ይግላል። በዛም ደግሞ ቻርጅ ላይ አድርገነው እንተኛለን። እና እባካችሁ ይሄ ቪዲዮ ለሁሉም እንዲደርስ share አድርጉልኝ። እና እባካችሁ ስልካችሁን እንትን አታድርጉ። ስልካችሁን ቻርጅ ላይ አድርጋችሁ አትጠቀሙ። ስልካችሁም ከጋለ ደግሞ አጠገባችሁ አድርጋችሁ እንዳተኙ። እና power bank የምትጠቀሙ ልጆች ጥንቃቄ አድርጉ። ከጋለ ስልካችሁን ቻርጅ እንዳታደርጉ። እንደውም earphone ራሱ ባለፈው የሆነች ልጅ ፈንድቶ እንትን ጆሮዋ ላይ ተጠቅማ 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 ከዛ አምጥታ ቻርጅ ላይ ስታደርገው ፈነዳ ተባለ። እና ጥንቃቄ አድርጉ፣ ራሳችሁን ጠብቁ። በተለይ ደግሞ በዚህ በኤሌክትሪክ ነገር በጣም ጥንቃቄ አድርጉ። አሁን ጊዜው ሙቀት ነው እና ለሁሉም እንዲደርስ ቪዲዮን share share አድርጋችሁ አድርሱልኝ።